ሁሉም በየቤቱ የየራሱ ጣጣ ስላለበት ዓለም ወዴት እየሄደች እንዳለ ግድ ሰጥቶት የሚከታተለው በጥቂቱ ነው። የዓለምን ነገር ሁሉ ለተወሰኑ ሀያላን ያስረከቡ የሀገራት መሪዎች ሁናቴውን እንደ ተራ ሰው ከዳር ቆመው ከመመልከት ውጭ ምንም ሲያደርጉ አይታዩም። አሁን ዓለም ምዕራብና ምስራቅ ብቻ ትመስላለች። ምዕራብ አሜሪካና አጋሮቿ፣ ምስራቅ ሩሲያና ቻይናም። ሌላው አጫፋሪ የእነዚህ ሁለት ዝሆኖች አጃቢ ይመስላል። የእነዚህ ሁለት ሀያላን ፍጥጫ መቆሚያ ይበጅለታል ተብሎ ብዙ ተስፋ ቢደረግም እየሆነ አይደለም። ከትናንት ዛሬ የበለጠ አስጊ ሆኗል። በዩክሬን ጦርነት የተቀሰቀሰው የሁለቱ ሀያላን ፍጥጫ አሁን ጠርዝ ላይ ቆሟል። ፑቲን ከዚህ በኋላ ከዩክሬን ጀርባ ሆኖ የሚወጋኝን የትኛውንም ሀገር ለመምታት ወስኛለሁ ብለዋል። የተፈራው የነበረም ፑቲን ጀምረውታል። ወዴት ይደርስ ይሆን የሚለውን በመጠኑ እንመለከታለን። እነሆ የሩሲያና የዩክሬን ጦርነት ከተጀመረ ድፍን 832 ቀናት አልፈዋል። በ2 ዓመት ከ3 ወር ውስጥ ይሆናል የተባለው ሳይሆን አይሆንም የተባለው ሆኖ የጦርነቱ ግለት ሳይበርድ ዜሌንስኪም መሳሪያ እየለመኑ፣ ፑቲንም ስልጣናቸውን አራዝመው የዩክሬንን መሬት እየጠቀለሉ፣ አሜሪካም ለዜሌንስኪ የእርዳታ ጥቅል እየቋጠረች፣ አውሮፓም በስጋት ሆነው አፍሪካውያን፣ ላቲን አሜሪካውያን የጦርነቱን ወሬ እንደ ፊልም በጉጉት እየተከታተሉ፣ የአውሮፓ ዜጎች ይህ ነገር ይቁም እያሉ ጦርነቱ ግን እስካሁን ቀጥሏል። አሁን ወደ ተፈራው መስመር እየገባ ይመስላል። ሩሲያ የጦሯን ቁጥር ወደ 3.5 ሚሊዮን አሳድጋ 37% ወይንም 1.3 ሚሊዮን የሚሆነውን ሰራዊቷን አስታጥቃለች። ከዚህ ውስጥ አብዛኛው ዩክሬን ላይ የዘመተ ነው። ከመጀመሪያው ዙር ወረራ በኋላ ረግጣቸው የማታውቃቸውን የምስራቅና ደቡብ ዩክሬን ግዛቶች እንደ ምንጣፍ እየጠቀለለች የዩክሬንን ሰራዊት ወደ ኋላ እየገፋች የዩክሬን ሁለተኛ ትልቅ ከተማ በሆነችው ካርኪቭ ደርሳለች። ይህ ግስጋሴው ያሰጋቸው ምዕራባውያን ለዩክሬን ዛሬም ተስፋ ሳይቆርጡ ድጋፋቸውን ቀጥለውበታል። ከጀርመን እስከ አሜሪካ፣ ከጃፓን እስከ እንግሊዝ አጠቃላይ የአሜሪካ ሰልፈኞች ሩሲያን ከግስጋሴዋ ለመግታት ለዩክሬን ያላቸውን ሁሉ እየመጸወቱ ነው። ፑቲን ዩክሬንን ጠቅልለው የሚቆሙ አይደለም የሚለው አውሮፓ ሩሲያ ባለችበት እንድትቆም እየታገለ ነው። ሩሲያ ግን የድንጋይ ቆሎ ሆና እንደቀጠለች ነው። ከወረራዋ እንድትገታ ምዕራባውያኑ ከፍተኛ ጫና ቢያደርሱባትም ወይ ፍንክች ብላለች። ዩክሬን በአሁኑ ሰዓት ነባር ሰራዊቷ አልቆ በጦር ሜዳ ተኩስ የሚለማመዱ ዩክሬናውያን አዲስ ምልምሎችን በገፍ እያስገባች ነው። ኦክስፋም አሜሪካ የተሰኘው ግብረሰናይ ድርጅት ባወጣው መረጃ በጦርነቱ በአማካይ 42 ሰዎች በቀን ሕይወታቸው ያልፋል። በአጠቃላይ የንጹሃን ሟቾች ቁጥር ደግሞ 10,500 ግድም ነው ብሏል። እስራኤልና ሐማስ እያደረጉት ባለው ጦርነት ይህን ያህል ንጹሃን ያለቁት በአንድ ሳምንት ጊዜ ውስጥ ነው። 2 ዓመት በዘለቀው በዚህ አውዳሚ ጦርነት እስካሁን 10,000 ንጹሃን ሞተዋል ተብሏል። የሩሲያ የመከላከያ ሚኒስቴር ባወጣው መግለጫ በግንቦት ወር ብቻ 35,000 የዩክሬን ወታደሮች መሞታቸውን አስታውቋል። ይህ በአንድ ወር ውስጥ የሆነ ነው። ከሞቱት ወታደሮች በተጨማሪ በወሩ ዩክሬን ቁጥራቸው 2700 የሚሻገር ከባባድ የጦር መሳሪያዎች እንደወደሙባት የሩሲያ መከላከያ ሚኒስትር አንድሬ ቤሎሶቭ አስታውቀዋል። 290 ታንኮችና ብረት ለበስ ተሽከርካሪዎች እንደወደሙ የገለጹት ሚኒስትሩ ከነዚህ መካከል አራት አሜሪካ ሰራሽ አብርሃም ታንክ፣ ሰባት የጀርመን ሌኦፖርድ ታንኮች እንዲሁም 11 አውሮፕላኖች፣ አራት ሄሊኮፕተሮችና የሮኬት ማስወንጨፊያ መሳሪያዎች እንደሚገኙባቸው አከል አድርገው ተናግረዋል። እርሳቸው እንዳሉት የሩሲያ ጦር የዩክሬንን የመዋጋት አቅም ቀስ በቀስ እያዳከመው ነው። የዩክሬን ጦር በበኩሉ ባለፈው የካቲት ወር ላይ ባወጣው ሪፖርት ሩሲያ እንደምትለው በመቶ ሺህ የሚቆጠር የዩክሬን ሰራዊት አልሞተም፣ በ2 ዓመቱ ጦርነት የሞቱ ወታደሮች ቁጥር 31 ሺህ ብቻ ነው። በአንጻሩ ሩሲያ 180 ሺህ ወታደሮች ሞተውባታል ሲል መግለጹ ይታወሳል። የአሜሪካ ባለስልጣናት ደግሞ በጦርነቱ 70 ሺህ የዩክሬን ወታደሮች መሞታቸውን ሲገልጹ 120 ሺህ ያህሉ ደግሞ መቁሰላቸውን ይፋ አድርገዋል። እንግዲህ ከሁለቱም ወገን ማለትም ከዩክሬንም ከሩሲያም ወገን እርሱ የሞተበት ይህን ያህላል፣ በእኔ በኩል የተሰዋው ይህ ብቻ ነው የሚለው እርስ በርሱ የማይስማማ አሃዝ አሁንም መጠቀሱን ቀጥሏል። ዞሮ ዞሮ የጦርነቱን መጨረሻ ያየው የሞተው ወታደር ብቻ ነው እንዲሉ በሞቱትም ጭቅጭቁ ቀጥሏል። ዩክሬን ሰራዊቴ በዚህ ልክ አልሞተም ብትልም ነገር ግን እስኪ ሰለጥኑ እንኳን ጊዜ ጠፍቶ አዳዲስ ምልምሎች ወደ ውጊያ እየገቡ ነው። የዩክሬን ከፍተኛ መኮንኖች የሚላኩልን አዳዲስ የሰራዊት አባላት ተኩስ የማይችሉ በመሆናቸው ለማሰልጠን የጥይት እጥረት ስለገጠመ በጦር ሜዳ እየተዋጉ እንዲሰለጥኑ እያደረግን ነው ሲሉ ደጋፊዎቻቸውን አስደንግጠው ነበረም። ሩሲያ በአንጻሩ ግፋ ወደፊት እያለች ነው። የሩሲያ ወደፊት መግፋት ያስጨነቃቸው የዩክሬን አጋሮች ዩክሬን በተሰጧት መሳሪያዎች ሩሲያን እንድትመታ ፈቃድ ሰጥተዋል። እንደ ብሪታንያ፣ ፈረንሳይ፣ ዴንማርክና ሌሎች ሀገራት በለገሱት የረጅም ርቀት የጦር መሳሪያ ዩክሬን መሀል ሩሲያን እንድታርስ ፈቃድ አግኝታለች። አሜሪካን በተመሳሳይ በሰጠቻት መሳሪያ ተጠቅማ ዩክሬን ሩሲያን እንድትመታላት ትፈልጋለች። ይህ ነገር መስመር አለፈ ያለችው ሩሲያ ታዲያ ከዚህ በኋላ በዝምታ እንደማትመለከትና ለዩክሬን የጦር መሳሪያ ድጋፍ የሚያደርጉ ምዕራባውያን ሀገራት ላይ ጥቃት ልትፈጽም እንደምትችል ፑቲን ከጋዜጠኞች ጋር በነበራቸው ቆይታ አረጋግጠዋል። ሩሲያ ምዕራባውያኑን በቀጥታ ከመምታት ባሻገር ለምዕራባውያን ጠላት ለሆኑ ሀገራት ሚሳኤሎችን በመስጠት እንደምታስታጥቃቸው ተናግራለች። ይህ ምናልባትም ምዕራባውያኑ ለሚሰጓት ኢራን ሩሲያ መሳሪያ እንዳትሰጥ ያሰጋል ተብሏል። ከዚህ ባሻገር በሶሪያና በሊባኖስ ለምትደግፋቸው ታጣቂዎች ሚሳኤሎችን በመስጠት የምዕራባውያንን የጦር ሰፈር እንዲያጠቁም ልታደርግ ትችላለች ተብሏል። ምዕራባውያኑ በዩክሬን በኩል ሩሲያን የሚያስመቷት ከሆነ እርሷ ከምትፈጽመው የመልስ ምት ጥቃት በተጨማሪ ምዕራባውያኑ እንዳደረጉት ሁሉ እና አሜሪካንን ለሚፋለሙ ኃይላት የጦር መሳሪያ ልታስታጥቃቸው እንደምትችል አስጠንቅቃለች። ይህ እንግዲህ መጠቃቃቱ ድንበር ተሻጋሪ ሊሆን እንደሚችል የሚያሳይ ነው። እርስ በርስ መመታታት ከተጀመረ የጦርነቱ መጨረሻ ሩቅ ይሆናል። አሁን ዓለም ባለችበት ሁናቴ አውዳሚ የዓለም ጦርነት አካሂዳ መልሳ የማገገም እድሏ ጭምር እጅግ አነስተኛ ነው። ቻይና ዩክሬን ይህን ጦርነት በማቆም ዓለምን ከጣጣ እንድትታደግ ጠይቃለች። የቻይናን ከፍተኛ ባለስልጣን ከዚህ በኋላ ዩክሬናውያን ምንም የሚዋጉበት ምክንያት የላቸውምና ለዜሌንስኪ የምመክረው ነገር ቢኖር ይህን ጦርነት እዚህ ላይ እንዲያቆሙት ነው ብለው ነበርም። ይሁን እንጂ ዜሌንስኪ ጦርነቱን የማቆም ፍላጎት ሀሳቡም ያላቸው አይመስሉም። አንድ ዩክሬናዊ እስኪቀር ድረስ እንፋለማለን አይነት አካሄድ ውስጥ ናቸው። ታዲያ ይህ ጦርነት አሁን ወደ ተዘጋው ምዕራፍ እየገባ ይመስላል። ዩክሬንን እስካለፈው ጥር ወር ድረስ በሙሉ ነጻ አወጣለሁ ሲሉ ምለው የነበሩት ዜሌንስኪ ሳይሳካላቸው ተጨማሪ ቦታዎችን አስረክበው ዛሬም ድጋፍ እየጠየቁ ነው። ዜሌንስኪ ለዚህ የዩክሬን ሽንፈት እኔ ሳልሆን ጥፋተኛው ሌላ ነው ብለው የጦር መሪያቸውን ቫሌሪ ዛልዤኒን በቀይ ካርድ አምባሳደር ብለው ወደ እንግሊዝ አባረዋል። ከዚህ በተጨማሪ በዩክሬናውያን ዘንድ መወደድ አላቸው የተባሉትን የእርሳቸው ምክትል አሌክሳንደር ጉብራኮቭንና የግብርና ሚኒስትራቸውን ማይኮላ ሶልስኪን እርሳቸው በሚያውቁት ምክንያት አባረዋል። ይህንንም አድርገው ደህንነት ያልተሰማቸው ዜሌንስኪ ከፑቲን ጋር ተመሳጥረው ሊያስገድሉኝ ሲያሴሩ ነበር ያሏቸውን ጠባቂያቸውን ሰሪ ሩድን በቁጥጥር ስር አውለው በብቸኝነት ሀገራቸውን እየመሩ ነው። ይህ ጽናታቸው ዩክሬንን ከማዳን ይልቅ ዓለምን ወደ አስጨናቂ አዘቅት ውስጥ እየከተታት ይመስላል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከጋዜጠኞች ጋር በነበራቸው ቆይታ ሩሲያ ኔቶ ልታጠቃ ትችላለች ወይ በሚል ከጋዜጠኞች ለቀረበላቸው ጥያቄ ምዕራባውያን ሀገራት እጃቸው ያለበት ጥቃት በተሰነዘረብን ቁጥር የበለጠ ወደ ሶስተኛው የዓለም ጦርነት እንጠጋለን ብለዋል። ምዕራባውያን ሀገራት ሩሲያ ኔቶን ልታጠቃ ትችላለች እያሉ ይናገራሉ ያሉት ፕሬዝደንቱ ሞስኮ ኔቶን ቀድማ ላታጠቃ ትችላለች፣ ምዕራባውያን ሀገራት የሩሲያን ኒውክሌር አረር ሕግን ሊያነቡ ይገባል ብለዋል። የፈረንጆቹ 2024 ከገባ በኋላ የስልጣን ዘመናቸውን በራሳቸው ሕግ ተጠቅመው ለአምስተኛ ጊዜ ተመርጠው ያራዘሙት ቭላዲሚር ቭላዲሚሮቪች ፑቲን የጦር አዛዣቸውን ጀነራል ሰርጌይ ሾይጉን በጀነራል ቫለሪ ግራሲሞቭ ለውጠው ሚኒስትሮቻቸውን በአዳዲስ ሰዎች ተክተዋል። ጦራቸውንም ግፋ እያሉ ነው። በዶኔስክ ክልል ፖቤዲን ከተማ ተቆጣጥረው የዚሁ የዶኔስክ መግቢያ የሆነችውን የዩክሬን ትልቋን የምስራቅ ከተማ አቬዲቭካን ጠቅልለው ዩክሬን ሁለተኛ ግዙፍ ከተማ የሆነችውን ካርኪቭን ለመያዝ ከበው በምዕራባውያን ላይ ከባድ ዛቻ እያሰሙ ነው። ፑቲን ስልጣናቸውን ባራዘሙ ማግስት በአይኤስኤስ 140 ሩሲያውያንን የገደለ የሽብር ጥቃት የሰሙት ፑቲን ፈጻሚዎቹን አንቀው የምድራችን ሲኦል በሚባለው እስር ቤት ወርውረው ሰራዊታቸው ወደፊት እንዲገሰግስ ትዕዛዝ ሰጥተው ጦራቸው የኒውክሌር ጦር መሳሪያ ልምምድ እንዲያካሂድ አዘው ቻይና ደርሰው ወዳጅ ተክለው መጥተው በሞስኮ ያለውን የአሜሪካን ኤክስፕረስ ቢዝነስ እንዲዘጋ ትዕዛዝ አሳልፈው በፍልሚያቸው ገፍተውበታል። አሁን በሩሲያ ዩክሬን ጦርነት የሩሲያ ጦር እየገፋ የዩክሬን ጦር የረዳት ያለህ እያለ የጦርነቱ ማዕከል በዩክሬን ትልቋ ከተማ ካርኪቭ ዙሪያ ሆኗል። ምዕራባውያኑ የሚያደርጉትን ድጋፍ እንዲያቆሙ ደግሞ እያስፈራሩ ይገኛሉ። የስልጣን ዘመናቸው እንደ አውሮፓውያኑ አቆጣጠር ግንቦት 24 የተጠናቀቀው ዜሌንስኪ የሩሲያን ምት መቋቋም ተስኗቸው የኔቶ ሀገራት የሩሲያን ሚሳኤሎች ባላችሁበት ሆናችሁ ምቱልኝ እያሉ የሩሲያ ጦር እየገሰገሰ ነው። ዓለም ዝም ብለህ አትይ፣ ከተሸነፍኩ ተጠያቂው ዓለም ነው ባይ ናቸው። ከ100 እስከ 130 የሚደርሱ F-16 ተዋጊ ጀቶችን ካልሰጣችሁኝ ድል የለም ብለዋል። ባለስልጣናቶቻቸውን እንደ ፔንዱለም ከወዲህ ወዲያ እያመላለሱ ዛሬም ወንበራቸው ላይ ቁጭ ብለው እያዋጉ ዓለምን ወደ አደገኛው ገደል እየጎተቱ ነው። በውጭ ያሉ የዩክሬናውያን ሀገራቸው ገብተው እንዲዋጉ ያስገድዱት ዜሌንስኪ የሀገራቸው ወንዶች በጦርነቱ በማለቃቸው ምክንያት ፋብሪካዎች በሴቶች ብቻ መሞላታቸው እየተነገረ ባለበት በአሁኑ ወቅት እስር ቤት የሚቀመጥ ወንድ አያስፈልግም ብለው እስረኞችን እያሰለጠኑ ለሀገርህ አንድ ቁም ነገር ስራ እያሉ ወደ ጦር ሜዳ ለመላክ ዝግጅታቸውን ጨርሰዋል። ይህ እንግዲህ የሩሲያና የዩክሬን ጦርነት አሁንም የመቆም አዝማሚያ እንደማይታይበት ማሳያ ተደርጎ ሊጠቀስ የሚችል ነው። ይልቁንስ ከቀን ወደ ቀን አደገኝነቱ እየጨመረ በመምጣት ላይ ይገኛል። ከዚህ አንጻር ጉዳዩን በቅርበት የሚከታተሉ የፖለቲካ ተንታኞች ጦርነቱ ዩክሬንን ብቻ አውድሞ ሊያበቃ የሚችልበት ዕድል እጅግ አነስተኛ ነው፣ ሌላ ቀውስ ሊከተል ይችላል የሚል ስጋት እንዳላቸው እየተናገሩ ነው።